ጤና ይስጥልኝ ውድ ተመልካቾቻችንና አድማጮቻችን። በሰሜን ጎንደር በሶሮቃ አካባቢ የሚገኙ የታጠቁ ሚሊሻዎችና የስርዓቱ ወታደሮች በከፍተኛ ፍጥጫ ውስጥ ናቸው። በመቶዎች የሚቆጠሩ ታጣቂዎች ሰሮቃን ለቀው በመውጣት በየጫካው መሽገዋል። ሴቶችና ሕፃናት ሰሮቃ ከተማን ለቀው ወጥተዋል። ትናንት በሚሊሻዎችና በወታደሮች መካከል የነበረው ፍጥጫ በሽማግሌዎች እንዲበርድ ቢደረግም ገዢው ፓርቲ ራሱ ያስታጠቃቸው አርሶ አደር ታጣቂዎች ከእንግዲህ በህወሓት አንገዛም በማለት ጫካ በመግባታቸው በማንኛውም ጊዜ ጦርነት ሊነሳ እንደሚችል የአካባቢው ነዋሪዎች ይናገራሉ። ሶስት ታንኮችና በስድስት ኦራል መኪኖች የተጫኑ ወታደሮችም ሰሮቃን ለቀው ወደ ማክሰኝት አቅጣጫ በማምራት ላይ ይገኛሉ። ከዳንሻ የመጣ ጦር ሰሮቃ የነበረውን ጦር ተክቶ ከተማዋን ተቆጣጥሯል። ታንኮች፣ አየር መቃወሚያዎች፣ ላውንቸሮች፣ ስናይፐሮች፣ ብሬኖች፣ ሞርታር 60 እንዲሁም ዲሽቃዎችን የያዙ ወታደሮች ከጎንደርና ከሁመራ ተነስተው ወደ ጠገዴና አርማጭሆ አቅጣጫ እየሄዱ ነው። በትክል ድንጋይ ደግሞ በህዝቡና በወታደሮች መካከል በተደረገው ግጭት ሰባት ወታደሮች ተገድለዋል። ከሰሜን ጎንደር የተለያዩ አካባቢዎች የተገደሉ በርካታ የስርዓቱ ወታደሮች አስከሬን ጎንደር ከተማ ገብተዋል። ውድ ተመልካቾቻችንና አድማጮቻችን፣ ተጨማሪ መረጃዎችን ይዘን እንመለሳለን። ሰላም ቆዩ። ጤና ይስጥልኝ ውድ ተመልካቾቻችንና አድማጮቻችን። በሰሜን ጎንደር በሶሮቃ አካባቢ የሚገኙ ዲሽቃዎችን የያዙ ወታደሮች ከጎንደርና ከሁመራ ተነስተው ወደ ጠገዴና አርማጭሆ አቅጣጫ እየሄዱ ነው። በትክል ድንጋይ ደግሞ በህዝቡና በወታደሮች መካከል በተደረገው ግጭት ሰባት ወታደሮች ተገድለዋል። ከሰሜን ጎንደር የተለያዩ አካባቢዎች የተገደሉ በርካታ የስራ ስድስት ኦራል መኪኖች የተጫኑ ወታደሮችም ሰሮቃን ለቀው ወደ ማክሰኝት አቅጣጫ በማምራት ላይ ይገኛሉ። ከዳንሻ የመጣ ጦር ሰሮቃ የነበረውን ጦር ተክቶ ከተማዋን ተቆጣጥሯል። ታንኮች፣ አየር መቃወሚያዎች፣ ላውንቸሮች፣ ስናይፐሮች፣ ብሬኖች፣ ሞርታር 60 እንዲሁም ደኞ የታጠቁ ሚሊሻዎችና የስርዓቱ ወታደሮች በከፍተኛ ፍጥጫ ውስጥ ናቸው። በመቶዎች የሚቆጠሩ ታጣቂዎች ሰሮቃን ለቀው በመውጣት በየጫካው መሽገዋል። ሴቶችና ሕፃናት ሰሮቃ ከተማን ለቀው ወጥተዋል። ትናንት በሚሊሻዎችና በወታደሮች መካከል የነበረው ፍጥጫ በሽማግሌዎች እንዲበርድ ቢደረግም ገዢው ፓርቲ ራሱ ያስታጠቃቸው አርሶ አደር ታጣቂዎች ከእንግዲህ በህወሓት አንገዛም በማለት ጫካ በመግባታቸው በማንኛውም ጊዜ ጦርነት ሊነሳ እንደሚችል የአካባቢው ነዋሪዎች ይናገራሉ። ሶስት ታንኮችና